ካልፈለግሽ ከዛ ቤት በፍጥነት ለቀሽ ውጪ።
ለመሆኑ ናሆም ያልሽው ልጅ ሌላ ቅምጥ አስቀምጠሽ ስትቀልቢ እንደነበር ያውቃል?
አንቺ ማትረቢ!
ልቀቂኝ እባክሽ። ይልቅ ከዛ ከኤርሚያስ ጋር ያለሽን ነገር ለናሆም እንዳልናገር ከፈለግሽ አርፈሽ ተቀመጪ። እኔና አንቺ አንድ እኩል ሚስጥር ነው ያለንሽ።
እቺ ልጅ ቆይ የት ነው ያለችው?
ኑሐሚን ፈተና ይለፍሽ የተባለች ምስል የወይዘሮ ገነትና የኤደንን ስቃይ ብታልፍም ዛሬ ላይ ከአቶ ለይኩን ቤተሰብ ጋራም ፈተና ገጥሟታል። ማለትም እኛ ጋር ትሆናላችሁ በማለት አቶ ለይኩን ወደ ቤታቸው የወሰዷቸው ቢሆንም የአቶ ለይኩን ቤተሰቦች ግን ገና ሲያዩዋት ነበረ ኑሐሚንን የጠሏት። እነዚህ ሰዎች ለምን ወደ ቤታችን መጡ? መጡበት ይመለሱልን በማለት ማመነጫጨቃቸውን ቀጥለውበታል። ኑሐሚንና አምራን ክፉኛ ተፋጠዋል። ኤርሚን መውሰድሽ ሳያንስ ዛሬ ላይ ደግሞ ቤቱ ድረስ በመምጣት ናሆሜን ልትቀሚ ነው ወይ እያለችም እዚህ ቤት መውጣት ይኖርባቸዋል በማለት እየዛተችባት ትገኛለች። ኑሐሚንም አርፈሽ የማትቀመጭ ከሆነ እያንዳንዱ ከጀርባ ያለሽ ሚስጥር ለናሆሜ በግልጽ እናገርብሻለሁ፣ አንቺም ለገንዘብ ብለሽ ነው ናሆሜን የቀረብሽው፣ ስለዚህ አንቺም ከጀርባ ቅምጥ እንዳለሽ በግልጽ እናገራለሁ በማለትም አስፈራርታታለች። እዚህም አምራን ገና ለገና ምስጢሬ ይወጣል በሚል ስሜትም ከባድ አጣብቂኝ ውስጥ ገብታለች። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ኑሐሚን ክፍል 18 የቀጠለውን ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የኑሐሚን አባት በሕክምና ሲረዱ ቆይተው አሁን ጊዜያቸውን ስለጨረሱ ከዚህ ከሆስፒታል መውጣት ትችላላችሁ በማለት ከዶክተሩ ትዕዛዝ ተላልፏል። ከዚህ በኋላ ግን ወደ ነበሩባት ያቺ የክራይ ቤት መመለስ አይችሉም። ምክንያቱም የሚከፍሉት ገንዘብ የላቸውምና። ሆኖም የኑሐሚን አባት ከአቶ ለይኩን ቤት ተደርበን እንኖራለን በማለት ለኑሐሚን ይነግሯታል። ኑሐሚን ግን በፍጹም አባዬ አይሆንም አለች። ምክንያቱም ከዚህ በፊት ያሳለፈቻቸው አሁንም እንደሚገጥሟት ስጋት ስላደረባት ነበረ። ሆኖም አባት ችግር የለውም፣ በክፉ ቀን እየደረስኩለት ጓደኛው ነኝ፣ ምንም ልትሳቀቂ አይገባም በማለት ወደዛ ቤት ሄደው ይችን ክፉ ቀን ማሳለፍ እንዳለባቸውም ከልጃቸው ጋር ይመካከራሉ። ልጃቸው ምንም እንኳን ደስተኛ ባትሆንም በነገሩ ተስማምታለች። አቶ ለይኩንም እንሂድ ብለዋቸው ተሰብስበው ወደ ቤት ይሄዳሉ። አቶ ለይኩን በመጀመሪያ ልጃቸውን ሲያግባቡት ቆይተው ነበረ። በጣም መልከ መልካምና ስነ ምግባሯ እጅግ ያማረና የተዋበ ልጅ ነች። ያችን ልጅ ባጋባህ አንተም ወደፊት ጥሩ ሕይወት ይኖርሃል በማለት ለልጃቸው ጥሩ ሚስትን እያጩለት ነበር። ናሆሚ ግን ልቡ ከአምራን ጋር ነው። አምራን የቀረበችው ምንም ለገንዘብ ቢሆንም እሱ ግን እስካሁን እየተረዳው የለም። ብቻ ግን አባቱ አምራን አግብቶ እንዲኖር አልፈቀደለትም። በሽማግሌ የጋብቻ ጥያቄ እንዳታስልክም አባቱ ፈቃደኛ ስላልሆነ ቀናቶች እየተራዘሙ መጥተዋል። ዛሬ ላይ ግን አቶ ለይኩን ለእቅዳቸው ያመቻቸው ዘንድ ኑሐሚንና አባቷን ወደ ቤት ይዘው ይሄዳሉ። ከዛ ቤት ግን ከዱባይ መልስ አቶ ለይኩንን ቤተሰቦች ማመነጫጨቃቸውን ተያይዘውታል። አቶ ለይኩን ነፍሳቸው ጭንቅ ብሏል። ምክንያቱም በቤታቸው እንግዳ ማስተናገድና ይህን ጊዜ እንዲያልፉ እርዳታ ማድረጋቸው ነበረ። ነገር ግን ፊቷን ዘፍዝፋ የተቀበለቻቸው ባለቤታቸው ሀፍረት እንዲሰማቸው አድርገዋቸዋል። ምን ነው እንግዳ አይከበርም እንዴ? ምን ነው አተያየታችሁ ትክክል አይደለም? እሳ ይኸው አሁን ለምኖርበት የመጀመሪያ መነሻዬ አቶ ተሰማ ናቸው። በአንድ ወቅት ሀብታምና እኔን ረድተው እዚህ አድርሰውኛል። አንቺ ግን ለምን በዚህ ልክ ፊትሽን ዘፈዘፍሽ? በማለት ባለቤታቸውን ተከትለው ሄደው መኝታ ክፍል ድረስም ይወቅሷቸዋል። እና እኛ ልናርፍ ልንዝናና ሄድን፣ ስንመለስ በዚህ መልኩ ነው ወይ የምትጠብቀን? ጭራሽ ደግሞ በወልቸር ያለ ሰው በጣም ያስጠላል፣ ይደብራል እያሉም ያልተገባ ቃላትን በታመመው በአቶ ተሰማ ላይም ታዘንበው ገብታለች። ታዲያ ማመነጫጨቃቸውና ስድባቸው ከልክ እያለፈ ሲመጣም አቶ ተሰማ ምን ነው በዚህ ልክ በቃ ቤትሽን ከሆነ ጥለን እንወጣለን፣ እጅግ ተማረውም ይመልሱላቸዋል። በተለይ ከቤተሰቡ መካከል በፈገግታ የተቀበለቻቸው ሰራተኛቸው ነበረች። ሰራተኛቸው ማደሪያ ክፍል በማስተካከል አይ ዘመድ የላችሁም እንደዚህ ቤትስ ባልመጣችሁ ጥሩ ነበር በማለት ምን ያህል አደገኛ ሰዎች እንደሆኑም ይገልጻሉ። ሆኖም ይች ሰራተኛ ተጠርታም የትኛውን ክፍል አስተካከልሽ፣ ምን ላይ ነው የሚያድሩት በማለትም ይጠይቃሉ። እርሷም እንግዳ ማረፊያ ክፍል በማለት ለማንኛውም እንግዳ ክብር ተሰጥቷቸው ማረፍ እንዳለባቸውም ትገልጻለች።
ሆኖም እንዴት እንግዳ ማረፊያ ታስገቢያለሽ? በጣም ይደብራል። ሌሎች እንግዶች ቢመጡ የት ላስተናግዳቸው ነው? እያለችም ማንቋሸሽ ትጀምራለች። እዚህ የመጡት እኮ የቤታችን እንግዳዎች ናቸው፣ ልናከብራቸው ግድ ይለናል በማለትም ንግስት ትመልሳለች። ደግሞ ለእነሱ የተዘጋ መጋዘን ምን አነሳቸው? ከዛ ወስደሽ አስተካክለሽ እንዲተኙ አድርጊያቸው በማለትም ተዘግቶ የኖረ ቤት ማረፍ እንዳለባቸውም የአቶ ለይኩን ባለቤት የሆኑት ወይዘሮ ዘነብ ትዕዛዝ ያስተላልፋሉ። ሆኖም ሰራተኛዋ ግን ከአቶ ለይኩን በተሰጣት ትዕዛዝ መሰረት ከእንግዳ ክፍል እንዲያሳልፉ ታደርጋቸዋለች። ይህንን ተከትሎ አቶ ለይኩንን የት ልታሳርፋቸው ነው በማለት ሚስት መጨቃጨቅ ትጀምራለች። እንግዳ ክፍል ነዋ፣ የት ይሆናሉ በማለትም ይመልሳሉ። እንዴት እንግዳ ክፍል፣ እዛ የተዘጋ መጋዘን ውሰድና ከተታቸው አለቻቸው። እንዴት እንደዚህ ትያለሽ? በጣም ታሳዝኛለሽ። ምን ሆነሽ ነው ግን በማለት በሚስታቸው ክፋትና ጭካኔም በጣም ያዝናሉ። አቶ ለይኩንም በኋላ ሲጨንቃቸው ማለትም የሚስታቸው ክፋት እንዲሁ እየቀጠለ ስለመጣ ምናልባትም ትክክለኛውን የተሰማኝን ስሜት ብነግራት ትራራለች የሚል ሀሳብም ነበራቸው። እነዚህን ሰዎች አመጣዋቸው ለአንድ ጉዳይ ነው በማለት ለባለቤታቸውም ያማክራሉ። ለልጃችን ጥሩ ሚስት ትሆናለች፣ እሷን አጋብተን እንኖራለን በማለትም ሀሳባቸውን ያቀርባሉ። ይህንን የሰሙት ባለቤታቸው ጭራሽ ይህንን ከተናገርክ በኋላ ልጅቷ አስጠላችኝ በማለትም ለባለቤታቸው ይመልሳሉ። አቶ ለይኩንም እስኪያት መልኳ ነው ቁም ነገሯ፣ ስነ ስርዓቷ እጅግ ውብና ድንቅ የሆነች ልጅ ለልጃችን ሚስት እንድትሆን የመረጥኳት ከድህነቷ በስተቀር ምንም አበሳ የለባትም በማለት አቶ ለይኩን ኑሐሚንን ስለወደዷት ማደናነቃቸውን ይቀጥላሉ። እናት ግን ጭራሽ ደፋር ነህ፣ ለክብራችን የማይመጥን ሰው ለልጃችን ሚስት እንዴት ልትሆን ትችላለች? በማለት ማመነጫጨቃቸውን ተያይዞታል። ናሆምና አምራን ተገናኝተው አሁንም ያግባይ ጥያቄ እያቀረበችለት ነው። ሽማግሌ ላክ በማለትም ታስጨንቀው ገብታለች። ሆኖም ናሆም አባዬ ታገባታለህ ያለ ልጅ ቤት ድረስ መጥታለች፣ አሁን አብረን ነው እየኖርን ያለ ነው በማለትም ይመልስላታል። ይህን የሰማችው አምራን ጭራሽ ልትነጥቀኝ ነው ማለት ነው፣ ለዚህ ነበረ ቀድመ ሽማግሌ ላክ ያልኩህ፣ አንተ ግን አልሰማም አልከኝ አለች። በጣምም ተናደደች። ቆይ ሰራላታለሁ፣ እንዴት አድርጌ ነው ከዛ ቤት ማስወጣት ያለብኝ በማለትም አሰበች። ሆኖም ከኑሐሚን ጋር ተገናኝታ ለምንድነው እዛ ቤት የመጣሽው? ጭራሽ ኤርሚን መውሰድሽ ሳያንስሽ ዛሬ ላይ ደግሞ ናሆሚንን ልትወስጁ ፈልገሻል፣ ከህይወቴ ውጭልኝ በማለትም መጨቃጨቅ ትጀምራለች። ይህን የሰማችው ኑሐሚን ብታርፊ ይሻልሻል፣ እኔና አንቺ አንድ እኩል ሚስጥር አለን። የኤርሚን ማንነት ሳልረዳ በፍቅር ወድቄ ነበረ። ሆኖም አንቺም እንግዲህ ለገንዘብ ብለሽ ናሆሜንን ቀርበሽ ከኤርሚ ጋራ የምታደርጊውን ብልግናሽን ለናሆሜ እዘረዝረዋለሁ በማለትም ብሽቅ ታደርጋታለች። አምራን አሁን ምንም ማድረግ የማትችልበት ደረጃ እንደደረሰችም ታስባለች። ምን አይነቷ ክፉ ገጠመኝ እያለችም እየተማረረች ነበረ። በሌላ በኩል እናትና ልጅ ስለ ኑሐሚን እያጣጣሉና አንቋሸሹ ማውራታቸውን ቀጥለዋል። አባዬ ይችን ልጅ አግባት ብሎኛል በማለትም ቀድሞ ከነሱ በፊት እንደሰማም ይነግራቸዋል። ጭራሽ አንተም ሰምተሃል፣ እኛማ ይህንን ሲሰማ ምን ይሰማው ይሆን እያልን ነበረ በማለትም ይናገራሉ። ታዲያ ይህንን ተከትሎ እናትና ልጅም እንደጠሏትና ንቀታቸውን ኑሐሚን ላይ እያሳዩ እንደሆነም ዝም ብሎ ሲታዘባቸው ነበረ። በስከ መጨረሻም እረ ሙቀት ሞቀኝ ወይስ እኔም ብቻ በማለትም ሻወር ለመውሰድ ወደ መታጠቢያ ክፍል አምርቶ ነበረ። ውሃው ድንገት ስለሄደ ውሃ የሚሰጠኝ እያለ እየለፈለፈም ሳለ ኑሐሚን ውሃውን በመቅዳት ወደ ክፍሉም አምርታለች። ሆኖም ውሃውን እንዳስቀመጠችው ማን ነው ያመጣልኝ እያለም ሳለ በቃ ውሃ ነው አይደል የምትፈልገው አምጥቼልሃለሁ ትለዋለች። ይህኔ ድንገት ብቅ ሲልም ኑሐሚን እንደሆነች ይመለከታል። ክፉኛ ተደናግጧል። እንግዲህ በዚህ መካከል የኑሐሚንና የናሆሜ መቀራረብ ምናልባትም ወደ ፍቅር የሚያመሩ አጋጣሚ ይፈጠራል ብዬ አስባለሁኝ። አቶ ለይኩንም እንግዲህ እቅዳቸው ተሳክቶ ማየት ነውና ፍላጎታቸው፣ ይህ ደግሞ ይሳካላቸዋል ብዬ አስባለሁኝ። ምንም እንኳን በእናትና ልጅ ተቀባይነትን ያላገኘችው ኑሐሚን ለጊዜው ትሰቃይ ይሆናል፣ በመካከላቸው ግን ፍቅር ያሸንፋል። ለዛሬ ይህን ይመስላል። በቀጣዩ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋበዝኳችሁ። Bye bye።